ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንደምን አላችሁልኝ? በያላችሁበት ዓለም ሁሉ ሰላማችሁ ይብዛልኝ እያልኩኝ ቀጥታ ለዛሬ ያዘጋጀሁላችሁ መረጃ አለ። ወደ እሱ መረጃ የማልፍ ይሆናል። ክቡራን የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም የምትኖሩ፣ በአገር ውስጥና በውጭ የምትኖሩ ውድ ኢትዮጵያውያን፣ ዛሬ እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን መረጃ ወደ እናንተ ማድረስ እቀጥላለሁ ማለት ነው። በመጀመሪያ ግን ለዚህ ቪዲዮ አዲስ ናችሁ፣ አዲስ ከሆናችሁ እንኳን ወደዚህ ቻናል በሰላም መጣችሁ። ቻናሉን subscribe በማድረግ ታበረታቱኝ ዘንድ እንዲሁም ከቴክኖሎጂ መረጃው ትጠቀሙ ዘንድ በትህትና ጠይቃለሁኝ። ይህም ቪዲዮም like አድርጋችሁ share ማድረጋችሁንና ለብዙዎች እንዲደርስ ማገዛችሁን እንዳትረሱ እያልኩኝ ቀጥታ የዛሬው መረጃ የሚሆነው የሰዎችን ስልክ እንዴት አድርገን ለመልካም ስራ መጥለፍ እንችላለን። በነገራችን ላይ ይህ ቪዲዮ ለትምህርት ብቻ ነው የሚያገለግለው፣ ለመጥፎ ነገር እንድትጠቀሙበት አይፈቀድም ማለት ነው። ስለዚህ ዛሬ ለእናንተ የሚጠቅመው በዋናነት ስልካችሁ ተጠልፎ እንደሆነ ይሄን ስልክ እንዴት አድርገን check ማድረግ እንችላለን፣ እንዴት አድርገን ተጠልፎ እንደሆነስ ወይንም ተጠልፎ እንዳልሆነና ተጠልፎ እንደሆነ እንዴት አድርገን ማረጋገጥ እንችላለን የሚለው መረጃ ወደ እናንተ የማድረስ ይሆናል። ማቋረጥ እንዴት ትችላላችሁ የሚለውንም በተመሳሳይ ወደ እናንተ አድርሳለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ እያልኩኝ ቀጥታ ወደ መረጃው አልፋለሁ። እንግዲህ ክቡራን የቻናል ቤተሰቦች፣ ብዙ ሰዎች በኮድ ስልክ እንዴት መጥለፍ ይቻላል እያሉ ለበርካታ ዓመታት ወይንም ደግሞ ለበርካታ ጊዜያት ሲሰሩ ተመልክቻለሁ። እነዚህ ኮዶች ግን እውነት የሚጠልፉ ናቸው ወይ፣ ስልክን ጠልፎ ለሌላ ሰው ማስተላለፍ ይችላሉ የሚለውን ከእውነት ይሄ ነገር ይሰራል ወይ የሚለውን ነገር ምነግራችሁ ይሆናል። እርግጠኛ ነኝ ይሄ ነገር ውሸት መሆኑን ልነግራችሁ እፈልጋለሁ። ነገር ግን አንዳንድ የሞባይል data ዎችንና እንዲሁም በስልካችሁ ላይ የምትሞሉትን ካርድ የመዝረፍ አይነት ዝንባሌ ሊኖር ስለሚችል ይህን መጠንቀቅ ያስፈልጋል። ስለዚህ ኮዶች እንመለከታለን። ስልካችሁ ለሰዎች በማይሰራበት ሰዓት divert መደረግ እንዳለበት የሚያመለክት service ነው ማለት ነው እንጂ ይሄ illegal ወይንም ደግሞ ህገወጥ የሆነ ኢትዮ ቴሌኮም የማያውቀው ኮድ አይደለም ማለት ነው። እሺ፣ እነዚህን ኮዶች እንመለከታለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ሶስት ኮዶችን እንመለከታለን። 61፣ 62 እና 67 የሚባሉ ኮዶች ስልካችንን እንዴት አድርገን መጥለፍ እንችላለን? የሰው ስልክን እንዴት መጥለፍ እንችላለን? ያ ማለት የእናንተን ስልክ የእነሱ ስልክ ያስፈልጋችኋል። ሄዳችሁ ነው እነሱ ላይ ልታስገቡ የምትችሉት ማለት ነው። እሺ፣ ቀጥታ የሚሆነው የመደወያ ምልክቱን እንጫናለን። *#61 *** ብለን እኔ አሁን መጥለፍ የምፈልገው 09 መጨረሻ ላይ መሰላል አድርጌ ይሄንን ስልክ በ SIM two ላይ ያለው SIM one ነው ያስገባሁት። SIM two ላይ ያለውን ነው መጥለፍ የምፈልገው። ስለዚህ SIM two ላይ እደውላለሁ ማለት ነው። ይሄ ስልክ የነሱ ነው ማለት ነው። መጥለፍ የምትፈልጉት ስልክ ነው ማለት ነው SIM two ላይ ያለው። ስለዚህ ምን ሆነ? Registration was successful ይላል። ይሄ ነገር ምንድን ሆነ ማለት ነው? ተጠለፈ ማለት ነው። ስለዚህ ብዙ ሰዎች ይሄ ምን ይላል መሰላችሁ? Call forwarding ይልና when no reply ይላል። ይሄ ነገር ስልኩ ጠርቶ ጠርቶ የማይመለስ ከሆነ ወይ ደግሞ የማይመልስ ከሆነ፣ ሰው የማያነሳው ከሆነ ምን ይላል ማለት ነው? Call forwarding፣ የደወለላቸው ደንበኛ ጥሪ እያስተላለፈ ነው ይላል ማለት ነው። ይሄ እንዲል ስለተፈለገ ብቻ ነው ይሄ service የሚያስፈልገው ማለት። ከዚህ በኋላ የምትሸወዱ አይመስለኝም፣ እርግጠኛ ነኝ። እያንዳንዱ ነገር ኮዶቹ ይገቧቸዋል ብዬ ተስፋ አድርጋለሁ። እሺ፣ ይሄን OK ብዬ እሄዳለሁ። ለማረጋገጥ *#61 1# አድርገን SIM 2 ላይ እንደውላለን። ይሄ ስልክ ተጠልፏል አልተጠለፈም የሚለውን አያችሁት አይደለ? ይሄ ስልክ ምን ይለናል መሰላችሁ? ተጠልፏል። የተጠለፈው ቅድም ባስገባሁት ስልክ ቁጥር ነው ማለት ነው። ስለዚህ ምንድን ነው after 20 ሰከንድ ይላል። 20 ሰከንድ ከጠራ በኋላ ምን ይለናል? Call forwarding ይለናል ማለት ነው። ይሄ ነው ዋና እንትኑ ማለት ነው መረጃው። ስለዚህ ይሄን ማጥፋት ካስፈለገ መሰላል 61# ብላችሁ ቀጥታ መደወል ነው የተጠለፈው ስልክ ላይ። ስለዚህ ይሄ ነገር ጠፋ ማለት ነው። ከዚህ በተጨማሪ ሌሎች ኮዶችም ልክ እንደዚህ ተመሳሳይ የሆነ አገልግሎት አላቸው ማለት ነው። 62 እና 67ን በቅደም ተከተል የምንመለከት ይሆናል እነሱንም። በነገራችን ላይ ይህ ኮድ በየትኛውም ዓለም ላይ ይሰራል ማለት ነው። ኢትዮ ቴሌኮም ይሁን የየትኛውም የቴሌኮሙኒኬሽን ተቋም ይሁን እነዚህ ኮዶች በየትኛውም ዓለም ላይ ይሰራሉ። ምክንያቱም legal ስለሆኑ ማለት ነው። Only የሰዎችን message የሰዎችን voice ማዳመጥ ብቻም አይደለም። ይሄ ለ legal የሆነ service የሚያገለግል ስለሆነ ማለት ነው። እሺ፣ star መሰላል 62፣ I mean star star ነው ለመጥለፍ፣ *0986369095 ካል በኋላ መሰላል አድርገን SIM 2 ላይ አሁንም እንደውላለን። ይሄ ደግሞ ምን ይለናል? Call forwarding when not reachable for all basic services ይላል። Connection problem or invalid MMI code። እንግዲህ እንደዚህ በሚሆንበት ሰዓት፣ connection problem በሚኖርበት ሰዓት፣ የምንደውልለት ሰው ማግኘት በማንችልበት ሰዓት call forwarding እንዲለን ስለተፈለገ ብቻ ይሄንን እንጠቀማለን ማለት ነው። እንግዲህ ይሄ ነው ያለው ተግባሩ ማለት ነው። ከዚህ ውጭ ግን የማንንም ድምፅ የማንንም text በዚህ መልኩ ማግኘት ወይንም ማየት አንችልም። እዚህ ላይ 100% እርግጠኛ ሆኜ ነው የምነግራችሁ፣ ሁላችሁም የምታረጋግጡት ነገር ስለሆነ ማለት ነው። እሺ፣ ይሄን ለማጥፋት ቅድም እንደነገርኳችሁ star መሰላል መሰላል 62# ብላችሁ መደወል ነው። እሺ፣ ይሄ እንደ ቅድሙ ነው ያለኝ፣ star መሰላል 62# እንደውላለን። Call forwarding when not reachable ይላል። Voice እንግዲህ የተቀመጠ ነገር አለ። I think star መሰላል 62# ተጠልፏል እያለ ነው። Star call forwarding እያለ ነው። ሌላኛው ደግሞ star star 67 *09863690። ይሄ ደግሞ call forwarding when busy ይላል። Busy በሚሆንበት ሰዓት፣ ኔትወርክ በጣም በሚጨናነቅበት ሰዓት፣ ሌላ ሰው ተደርቦ እየደወለ ከሆነ call forwarding የሚል ነገር የድምፅ ጥሪ ይደርሳል ማለት ነው። Registration was successful ይላል እዚህ ጋር። እሺ፣ ለማረጋገጥ star መሰላል 67# አድርገን check እናደርጋለን። ስለዚህ የተጠለፈበት ስልክ ቁጥር እዚህ ጋር መጥቶልኛል። Call forwarding ይላል። ይሄንን ማጥፋት አለብኝ ማለት ነው። ይሄን ለማጥፋት እንግዲህ ቅድም እንደነገርኳችሁ መሰላል ነው። ብዙ ጊዜ ለማጥፋት የምንጠቀምባቸው hashtag ናቸው። 67፣ I mean 67 hashtag አድርገን እንደውላለን። ይሄ erase ሆነልን ማለት ነው። Busy በሚሆኑበት ሰዓት የሚደወሉ ስልኮችን erase ያደርግልናል። እንግዲህ በሶስት ኮዶች እንዴት አድርገን ስልክ መጥለፍ እንችላለን የሚለውን የተመለከታችሁት ይመስላል። በእርግጠኝነት ለእናንተ በጣም እጅግ ጠቃሚ መረጃ ነው።
ስልክ በኮድ መጥለፍ እንዴት እንችላለን ለሚሉ ሰዎች እርግጠኛ ነኝ ይሄ እንደማይሰራ እናንተ ትንሽ ነገር ጭብጥ ያገኛችሁ ይመስለኛል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ በያላችሁበት ስፍራ ሁሉ መልካሙ እንዲገጥማችሁ፣ ለሀገራችን ሰላም ሁላችንም የምንመኝበት ዘመን፣ ለሀገራችን ሰላም የሚመጣበት ዘመን እንዲሆንልን እመኛለሁኝ፣ ከልብ እመኛለሁኝ። በያላችሁበት በድጋሚ ሰላም ሁኑልኝ። በሌላ ቪዲዮ እንገናኛለን። መልካም ጊዜ።